በመመሪያ፣ በአሰራር፣ በአደረጃጀት ከሰራ ሰራተኛው ቅሬታ አይኖረው፣ ቡድን መሪው አጠቃላይ ያለው ይህን ተግባር የማይሰራ ቡድን መሪ፣ ባለሙያ ተጠያቂ መሆን በሚያስችል መልኩ ነው ስልጠና የሰጠነው። በለየነው የክህሎት gap መጠየቅ መሰረት እሱን ከጠመርን በኋላ በየደረጃው ያለው አካላት አመራር፣ ቡድን መሪ፣ ባለሙያ ብለን በሶስት category ከፍለን ስልጠና አዘጋጅተናል። ከስልጠና በኋላ ያለው ንጽጽር በጣም ከፍተኛ ልዩነት አለው ማለት ነው። Gap ኡ እንዲጠብ ፋይዳ ጥናት ሰርተዋል። በጣም ከፍተኛ የሆነ ለውጥ መጥተዋል። ከዚህ በፊት የነበረው ባለሙያው አመራር ጋር የነበረው ቅሬታ በመመሪያ፣ በአሰራር፣ በአደረጃጀት ያለ መመሪያ ችግሮች ነበሩ። ቅሬታ ይበዛ ነበር። አሁን ግን አመራር በድሎኛል፣ እንደዚህ ብሎኛል ምናምን የሚል ቡድን መሪ የእሱማ እንዴት ይሄ ነው ይሄ ነው የሚለው ነገር መመሪያ ላይ ስለተቀመጠ ስልጠና ከተወሰደ በኋላ አሁን ቅሬታዎች ቀንሷል ማለት ነው። አሁን ሴቶች አሉ፣ ባለዘርፈ ብዙ ብለን ያቀድነው እቅድ ላይ ሴቶች አሉ፣ ባለ HIV ተጠቂዎች አሉ፣ አካል ጉዳተኞች አሉ። ማህበረሰቡ ውስጥ በጣም የተረጋጋ አገልግሎት እንዲሰጥ አስችሏል። ተቋማቶች እንዴት ነው የሚተገብሩት የሚለው ነገር ላይ አሁንም ሌላ ጥናት አዘጋጅተናል። በዛ ደረጃ ስልጠናው አጠናክረን እንሄዳለን። Gap ኦች እየዘጋን እንሄዳለን ማለት ነው። Motivational factor አመራሩ ላይ፣ ቡድን መሪው ላይ በመፍጠር ህብረተሰባችን ሲመጣ ምን እናገልግሎት የሚለው ነገር እስከዛ ደረጃ ማድረስ፣ ቤት ለቤት በመሄድ መፈታት ያለባቸው ችግሮች ፕሮግራም በማዘጋጀት ይሄንን በየቤቱ በየ household እየሄድን የመልካም አስተዳደር ችግሮችና ሌሎችን አገልግሎት ላይ ምን አገልግሎት የሚለው አሁን የተጀመረው ስራ አጠናክረን የምንሄድበት ነው።